ሁላ እየሞቱ የነበረበት ሁኔታ ነው ያለው። እንደውም የምናደርገው ነገር ሲጠፋ ፓኬጅ ሰርተን ለህጻናት ቢያንስ የአንድ ወር ቀለብ ሊሆን የሚችል 2 ቆርቆሮ የዱቄት ወተት እየሰጠን ነበረ። ከጡጦ ጋር በተወሰነ ሁኔታ ማራዘም የተቻለውና በጣም ከባድ ነው። በቃ እንዲህ ነው ብለህ የምታስረዳው አይነት አይደለም። በተለይ በተለይ ደግሞ እናቶች በቃ እጅግ በጣም ከባድ፣ በቃ ከታች ደም ይፈሳቸዋል፣ አራሶች ናቸው፣ ከላይ ጡት የላቸውም፣ ህጻናት ዋይታ አለ፣ በልተው እንዳያጠቡ ምግብ የለም። ይህ ለእነዚህ እናቶች ትንሽ እንኳን ይሄ ልጆቻቸውን ህይወት ማስቀጠል የሚችል ወተት እንዳታቀብል፣ ይሄኛውም ተፈናቅለው የመጡበትም አካባቢ የስጋት ቀጠና መሆኑ ከባድ። በቃ ምን ታደርገዋለህ አሁን በዚህ ሁኔታ እንዴት ትረዳለህ? የለመንን ከኢትዮጵያ ህዝብ ከዲያስፖራው የተወሰነ ማራመድ ተችሎ ነበር። ሰዎችን አካባቢው የደቡብ ወሎ ምግብ ዋስትና እገዛ እያደረገ ነበር። ዞኖች ተረባርበው እያገዙ ነበረ። ነገር ግን ይሄን እንኳን ማድረግ የምትችልበትን እድል ነው እና በጣም ከባድ ሁኔታ ውስጥ ነው ያለው።
የሀገር ውስጥም ይሁን እንዲያው ዓለም አቀፍ የግብረሰናይ ድርጅቶች እርዳታ እየሰጡ ነው።
እኔ ባለኝ መረጃ የሀገር በቀል ሲቪክ ማህበራት የሚችሉትን እያደረጉ ነው ማለት እችላለሁ። በተለይ የተወሰኑት እዛ ወሎም አካባቢ ያሉት እንደነ ወሎ ህብረት አይነት የሕክምና ቡድኖችንም አቋቁመው ወደ ተለያዩ ቦታዎች ላይ ልከዋል። እንደ ካዳ መረዳጃ ማህበር እዛ አካባቢ ላይ ያሉት ከራያ ዞብል ድረስ የገቡ እንደ ወደ ወርቄ በርካታ እንዲህ የስጋት ቀጠናም የሚባሉትን በቅርብ ርቀት ጦርነት የሚካሄድባቸውን ቦታዎች መድረስ እየቻሉና ማህበረሰቡን በተወሰነ ሁኔታ ትንሽም ቢሆን እያገዙ አለው እያሉ የነበሩ ናቸው። ከዛ ባለፈ ዲያስፖራው ይረዳል። እንደው የውጭ ተቋማት ከምል ዲያስፖራው በጣም እያገዘ ነበረ፣ የሚችለውን እያደረገ ነበረ። የውጭ ተራድኦ ይሄን ያህል ረዳ ብዬ የምለው የለም። I'm sorry፣ በጣም እንደውም እኛ በጣም ጥሪ እናደርግ ነበረ። የውጭ ተራድኦ ድርጅቶች በዚህ ጊዜ ለህዝባችን ካልደረሱ መቼ ነው ሊደርሱልን የሚችሉት? ሀገር በቀሎቹ እነዚህ ሲቪክ ማህበራቶች ግን አብዛኞቹ የሚችሉትን እያደረጉ ነው ባላቸው አቅም ልክ ብዬ ነው የማምነው።
ዶክተር አለማየሁ፣ ይሄ ጦርነት ከትግራይ ወደ አማራና አፋር ክልሎች መሻገር የጀመረው በሐምሌ ወር ገደማ ነው በ2013። አሁን ጥቅምት 2014 ላይ ነው የምንገኘው። ጦርነቱ በሁለቱ ክልሎች እየተስፋፋ በሄደ ቁጥር፣ በተለይ ደግሞ ወደ አማራ ክልል እየበረታ በሄደ ቁጥር፣ ምክንያቱም አሁን በጣም ውጊያው እየበረታ የሚታየው አማራ ክልል ውስጥ ሆኗል። ሰብአዊ ቀውሱ ምን ያክል እየከፋ ነው?
ደቡብ ወሎ በከፊል የጦርነት ያልነበረበት አካባቢ ስለሆነ ከሰሜን ወሎ፣ ከዋግ እንዲሁም ደግሞ ከአፋር አካባቢ ተፈናቅለው የመጡ ሰዎችን የማስተናገድ አቅሙና አስቻይ ሁኔታዎች እንደነበሩት ቀደም ሲልም ገልጫለሁ። አሁን አሁን ግን እየሆነ ያለው ነገር ትንሽ ከበድ ይላል። ምክንያቱም ጦርነቱ ወደ ደቡብ ወሎ የተጠጋ ሲሄድ ማህበረሰቡ ያላቸውን ነገር እየሰጠ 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 እየጨረሰ ነው ያለው። ሌላው ደግሞ ወሎ ዩኒቨርሲቲ ባለፈው ኃላፊነቱን ወስዶ በሀገር ውስጥ የሚገኙ ዩኒቨርሲቲዎችን ጥሪ አድርጎ ተፈናቃይ ባለበት ካምፕ ላይ ሁሉም ነገር የሚሰጠው በቂ ነው ተብሎ ባይታሰብም ግን እንዳው ህይወታቸው ማቆያ እንዲሆናቸው ዘንድ ወሎ ዩኒቨርሲቲ አስተባብሮ የተወሰነ ነገር ድጋፍ ማድረግ ችሏል። ሌሎችም ታዋቂ ግለሰቦች ለምሳሌ እንደነ ወርቁ አይተነው፣ እንደነ ሻለቃ ኃይሌ ገብረስላሴ የመሳሰሉ ሰዎች አቅማቸው መሰረት እርዳታ ለማድረስ ተሞክሯል። ይሄ እርዳታ በቂ ነው ተብሎ አይታሰብም። ምክንያቱም አንደኛ ከጊዜ ወደ ጊዜ እየተፈናቀለ እየመጣ ያለው ህዝቡ ቁጥሩ እጅግ በጣም ብዙ ነውና፣ ሁለተኛ ደግሞ የአካባቢው ማህበረሰብ የነበረውን almost እየሰጠ እየጨረሰ ባለበት ሁኔታ ላይ የሰብአዊ ቀውሱ ከጊዜ ወደ ጊዜ እየባሰ የመጣ መሆኑን ነው የሚያሳየው።
አቶ ስዩም፣ ገበሬው ምርቱን መሰብሰብ ካልቻለ፣ ሌላ መዝራት ካልቻለ፣ መንከባከብ ካልቻለ መጪው ጊዜ ምን ያክል ያሰጋል?
ዋናው አሳሳቢ ነገር ተፈናቅሎ አሁን እንደተባለው መጠን እኛ እርዳታም በዚህ በሀገር ውስጥ የተራድኦ ድርጅቶችም በበጎ ፈቃደኞችም የሚረዳው ህዝብ ትንሽ ከዛው ከጦር ቀጠናው የተፈናቀለው ነው። እዛው ላይ ግን በጦር እዛው መሀል ላይ ያለ ጦርነት ቀጠና ውስጥ ያለ ማህበረሰባችን ክፍል ምንም አይነት እርዳታ እያገኘ አይደለም። አሳሳቢው ነገር እሱ ነው። የመድኃኒት እጥረት አለ። ሌሎች ተያያዥ የበሽታ ችግሮች አሁን እንደተከሰቱ የጤና ቢሮዎች፣ የአማራ ክልል የጤና ቢሮም ሲገልጽ ነበር። በዚህ በሰሜን ወሎ አካባቢ ተያያዥ የልጅ ልምሻና ሌሎች ተያያዥ የጤና ችግሮች እንደተከሰቱ እየሰማን ነው። ከዛ ውጭ ደግሞ ማንም ዓለም አቀፍ የእርዳታ ድርጅት ወደ አካባቢ እየገባ አይደለም። ስለዚህ ገና ከመሰብሰቡ በፊት ሰው በረሃብ አለንጋ ውስጥ ያለበት ሁኔታና ከፍተኛ በሆነ የጤና ችግር በተለይ እናቶች፣ ሴቶች፣ ነፍሰ ጡሮች መውለድ የማይችሉበት ደረጃና በወሊድ ብዙ የሚሞቱ እናቶች እንዳሉ መረጃዎች እየደረሱ ነው። በተለይ አሁን ቆላማው አካባቢ በጣም አሁን active ጦርነት ያለበት አካባቢ ማሽላ ነው። ማሽላም ትልቅ አዝርዕት ሰብል ነው። ይሄ ማሽላ እየደረቀ ጦርነቱ የሚቀጥልም ከሆነ ገበሬው ሳይሰበስበው ራሱ በጥይት አረር የሚቃጠልበት ሁኔታ እና ተያይዞ ከፍተኛ ኪሳራ የሚደርስበት ሁኔታ ይታየኛል። ምክንያቱም በማሽላ ውስጥ ጦርነቶች ነው እየተከናወኑ ያለው። አሁን ገና እርጥብ ስለሆነ መቃጠል ስለማይችል ነው እንጂ እየደረቀ ሲመጣ ምርቱ መሰብሰቢያ ወቅት ሲሆን ጦርነቱ የሚከናወንበት ከሆነ አንዲትም ምርት የማይገኝበት ሁኔታ፣ ሰብሉ ማሳ ላይ እንዳለ የሚቃጠልበት ሁኔታ አስጊ ደረጃ ነው ያለው። ስለዚህ ገበሬው ካልሰበሰበ ይህንም ጦርነቱን እንደዚህ የሚገፋ ከሆነና በአጭር ጊዜ የማይጠናቀቅ ከሆነና ከዚህ አካባቢ የማይርቅ ከሆነ እስከዛሬ ከሰማናቸው በረሃብም ሆነ በሌሎች ነገሮች ከደረሱት እልቂቶች የሚብስ አይነት ሁኔታ ነው ሊፈጠር የሚችለው።
ዶክተር አለማየሁ፣ በእርግጥ እንዲህ ሊከፋ ይችላል?
እውነት ነው። እኔ ቀደም ሲል እንደገለጽኩት ወሎ ዩኒቨርሲቲ በከፊል በደቡብ ወሎ ዞን ላይ ጦር ሜዳ የነበሩ አካባቢዎች ላይ የዳሰሳ ጥናት አካሂዷል። በዛ በተደረገው የዳሰሳ ጥናት ላይ እኔም አንደኛው ተሳታፊ ነበርኩና ያየሁትን ነው የምነግርህ። በተለይ በወረባቦና በተሁለደሬ አካባቢ ተዘዋውሬ እንዳየሁት አብዛኛው የገበሬ ሰብል የጦርነት አውድማ ሆኖ ነው ያየሁት። ጤፍና በቆሎ ውስጥ ምሽግ ተቆፍሮ ነው ያየሁትና ይሄ የደረሰው ሰብል ሳይሰበሰብ ምሽግ ተቆፍሮ ሳየው ምናልባት በዚህ ዓመት ብቻ ሳይሆን ለ2 እና ለ3 ዓመታት ገበሬው ተረጂ ሆኖ እንዲኖር ሁኔታዎችን ያመቻቻል የሚል ስሜት ነው ያሳደረብኝና ስለዚህ አቶ ስዩም ያሉት ትክክለኛና እውነተኛ የሆነ እይታ ነው። በጎተራ ውስጥ ያለው እህል በጁንታው እንደተዘረፈ ነው የነገሩኝ። ሁለተኛ ደግሞ ማሳ ላይ ያለው አዝመራ ጦር ሜዳ አውድማ ስለሆነ ምሽግ ተቆፍሮ እንደዚህ አፈርና ምኑ ተጭኖበት ነው ያለውና ሊያሳድረው የሚችለው ተጽዕኖ በዚህ ዓመት ብቻ ሳይሆን ለወደፊትም ገበሬው ተረጂ ሆኖ እንዲኖር አንዱ ምክንያት ሊሆን ይችላል የሚል ስሜት ነው ያለኝ።
መሰረታዊ አገልግሎት የሚያቀርቡ ተቋማት፣ የጤና ተቋማት፣ የትምህርት ተቋማት ያሉበት ሁኔታ ምን ይመስላል? ዶክተር አለማየሁ።
ባለፈው መስከረም መጀመሪያ አካባቢ በወረባቦ ላይ ጎሃ የሚባል ትምህርት ቤትና ጤና ጣቢያ ላይ ተገኝቼ አይቼ ነበር። ጎሃ የሚባል ትምህርት ቤትና ጤና ጣቢያ ላይ ምንም የቀረ ነገር እንዳልነበረ ነው እኔ ያየሁት ከጓደኞቼ ጋር ሆኜ። አብዛኛዎቹ የሕክምና መሳሪያዎች ተዘርፈዋል። ያሉ መድኃኒቶች እና ፕላምፕኔትን ጨምረው ተዘርፈዋል። ትምህርት ቤት ላይ ያለው ወንበርና የተማሪ መቀመጫ ሌሎችም ቁሳቁሶች ወድመዋል። ወንበርና ጠረጴዛን ፈልጠውና ሰባብረው በግና ፍየል እንዲሁም ከብት አርደው እዛ ማብሰያ አድርገው ነው የተጠቀሙበትና እንዲሁም ደግሞ በጎሃ ከተማ ላይ እኔ የታዘብኩት ነገር ምንድነው፣ ትንንሽ ቡቲኮች አሉ። ትንንሽ ቡቲኮች ላይ የመጣው የትግራይ ተዋጊ ኃይል ለብሶ የመጣውን የቆሸሸውን ልብስ ጥሎ ከቡቲክ አዳዲስ ልብሶችና ጫማዎችን ለብሶ የራሱን ጥሎ ነው የሄደውና ይሄ ማህበረሰቡ ላይ ሊያሳድረው የሚችለው ኢኮኖሚያዊ ጫናው እጅግ በጣም ከባድ ነው። እንዲሁም በተሁለደሬ ላይ ሙጢ በልግና ሰግለን ላይ ተገኝቼ አይቻለሁኝ። ትምህርት ቤቶች ወድመዋል። የተማሪ መቀመጫ ወንበሮች፣ ጤና ጣቢያዎች፣ የገበሬ ማሰልጠኛ ቢሮዎች ሙሉ በሙሉ ሊባል በሚችል ሁኔታ ወድመዋል። ይሄ ደግሞ ማህበረሰቡ ላይ ስነ ልቦና በተጨማሪ በኢኮኖሚ ሊያሳድረው የሚችለው ተጽዕኖ እጅግ በጣም ከባድ ነው። በእኔ አንደበት የምገልጸው አይደለም።
ተምር፣ የታመሙ ህጻናት፣ እናቶች ሄደው የሚታከሙበት የጤና ተቋማት በምን ሁኔታ ላይ ይገኛሉ? ኮምቦልቻ፣ ደሴ ያሉ የጤና ተቋማት እየተፈናቀለ የመጣውን ህዝብንስ በቅጡ አገልግሎት መስጠት ይችላሉ? አሁን ያሉበት ሁኔታ ምን ይመስላል? እንደው መረጃ አለሽ?
እስካሁን ድረስ ጥሩ ነበረ። በተለይ ኮምቦልቻና ደሴ በቀላሉ ሕክምና ማግኘት ይቻል ነበረ። የመጀመሪያው ዙር የቆቦ ተፈናቃይ ከገባበት ጊዜ ጀምሮ እስከ ነሐሴ መጨረሻ ወር ድረስ አመመኝ ብሎ የሚሄድን ጥሩ አድርገው ማስተናገድ የሚችሉበት ሁኔታ ነበረ። ነገር ግን አሁን ጦርነቱ ከሰሜን ወሎ ተስፋፍቶ ወደ ደቡብ ወሎ በመግባቱ ምክንያት እነዛ ሆስፒታሎች፣ ጤና ጣቢያዎች ቁስለኛን ነው የሚቀበሉት። ጦርነት ውስጥ የተጎዱ ቁስለኞችን በማከም busy የሆኑበት ሁኔታ ነው ያለውና ይሄ ነው ከባዱ ችግር። በተለያዩ መጠለያዎች ላይ የአይን ትራኮማ ወረርሽኝ በህጻናት ላይ ዶክተር ደግሞ እንደገለጹት ራቅ ብለው የጦርነት ቀጠና የነበሩት አሁንም እዛው አካባቢ ያሉት ላይም አተትን የመሰሉ ወረርሽኞች ተከስተው ነው ያሉት እና አሁን ችግሩ እነዚህን ህጻናት እና እናቶች ማከም የሚችል ተቋም የለም ባለመቻሉ ምክንያት ማለት ነው። ቁስለኞችን በማከም busy ናቸው፣ አይችሉም። አሁንም እየተደረገ ያለው ምንድነው? በጎ ፈቃደኛ የሐኪም ልኡኮች ከተለያዩ ቦታዎች የመጡ አሉ። እኛው አካባቢ የበጎ ፈቃደኛ ስፖርቶች ያዘጋጇቸው ሐኪሞች አሉ። እነሱ ናቸው በድንኳን እየሄዱ የተወሰኑ መድኃኒቶችን እየሰጡ ያሉት፣ ያው መድኃኒት እያስተባበርን ማለት ነው፣ በልገሳም እያገኘን በዚህ ሁኔታ ነው እየተገፋ ያለው። ነገር ግን የሚያዛልቅ አይደለም። በተወሰኑ በሰባት ሐኪሞች በተንቀሳቃሽ የመኪና ክሊኒክ አይነት ነው ሕክምናው እየሄደ ያለውና ካለው የተፈናቃይ ቁጥር ብዛት አንጻር፣ ከታመሙ ህጻናትና እናቶች አንጻር ምንም እያደረግን አይደለም ለማለት የሚቻል ነው።
አቶ ስዩም፣ ምን ሊደረግ ይችላል? ሰብአዊ ቀውሱን ረገብ ማድረግ የሚቻልበት መንገድ ይታይዎታል?
ይህን የሰብአዊ ቀውስ ለመግታት ምንም እንኳ ይሄ አካባቢ በጣም ቢጎዳም በአጭር ጊዜ የማይመለስበት ደረጃ እንኳን ቢደርስም ግን እዚህ በላይ ጦርነቱ መስፋፋት ያለበት አይመስልም። ጦርነቱ በገፋ ቁጥር የሚደርሰው ሰብአዊ ኪሳራም የሚሸፍነውም ሁኔታ እየጨመረ ነው ያለው። ስለዚህ ይሄ ነገር አሁንም የሚስፋፋ እና የሚያልፍ ከሆነ እንኳን ለዚህ አካባቢ ለሀገራችንም ከፍተኛ የሆነ ውድመትና ላንነሳበት በሚችል ደረጃ ነው የምንወድቀው። ስለዚህ ጦርነቱ በዚህ መቋጨት አለ። በአጭር ጊዜ ጦርነቱ የሚጠናቀቅ ከሆነ ከዚህ የሚከፋ እንዳይሆን ሌሎች አካባቢዎችም በተቻለ መጠን ያንን አካባቢ መልሶ ለማቋቋም ጥረት የሚያደርጉበት እድል ሊፈጠር ይችላል ብዬ አስባለሁ። ጦርነቱ ግን የሚገፋም ከሆነ ሌሎችም አካባቢ ተጎጂ ስለሚሆኑ ሀገር እንደ scale ልናደርግበት የምንችል ደረጃ ይታየኛል። ስለዚህ ማንኛውም ወገን፣ ማንኛውም ኃይል ይሄን አካባቢ ከጦር ቀጠና ነጻ ለማድረግ መተባበር አለበት ብዬ አምናለሁ።
እሺ፣ ይህን ሰብአዊ ቀውስ እንዴት ነው ማርገብ የሚቻለው? ለተቸገሩ እርዳታ ማቅረብ የሚቻልበት መንገድ ይኖር ይሆን ወይ? ዶክተር አለማየሁ።
እንግዲህ እስካሁን ድረስ በነበረው ሁኔታ ሀገር በቀል የእርዳታ ድርጅትና ማህበረሰቡ በሚችለው አቅም ሁሉ ለመርዳት ሙከራ አድርጓል። ነገር ግን ዲያስፖራውና እንዲሁም ደግሞ ሌሎች ዓለም አቀፍ ተቋማት እርዳታውን ለማድረግ ያሳዩት ተነሳሽነቱ ዝቅ ያለ ነው የሚሆነውና ወገኖቻቸው ናቸው እየተራቡ በችግር ውስጥ ያሉትና በሚችሉት መንገድ ሁሉ እርዳታ ማድረስ መቻል አለባቸው። በተለይ ዓለም አቀፍ ተቋማት እንደነ ቀይ መስቀል፣ እንደነ ወርልድ ቪዥን፣ ሌሎችም እርዳታ ለጋሽ ድርጅቶች ሰው መሆን በቂ ነውና ለሰው ልጆች ሊደረገው የሚችለውን እርዳታ ማቅረብ መቻል አለባቸው። ይሄ የመጀመሪያው ሀሳቤ ነው። ሁለተኛው ደግሞ በዚህ ዘመን ላይ ያለው መንግስት ይህንን የጦርነት ጊዜውን አሳጥሮ የተፈናቀሉ ዜጎች ወደ ቀያዎቻቸው የሚመለሱበትን ሁኔታ ማመቻቸት መቻል አለበት። ጉዳት የደረሰባቸው ሰዎች ተለይተው በደንብ በውሉ ታውቀው የሚሰጣቸው እርዳታ በወጉና በአግባቡ እንዲደርሱ መንግስት ቅድመ ሁኔታዎችን ማመቻቸት መቻል አለበት።
ሼቴ ምን መሰለህ፣ እዚህ ላይ አሁን በተለይ ዓለም አቀፍ ተቋማቶች ወደ እነዚህ አካባቢዎች ገብተው ለመርዳት ፍላጎት አላሳዩም።
አቶ ስዩም፣
ለምሳሌ ባለፈው እኔ መረጃ ነበረኝ። በዚህ ወደ ወልዲያ አካባቢ የቀይ መስቀል እና አንዳንድ የውጭ ድርጅቶች ለማለፍ ሞክረው ነበር። ጊዜ በኋላ መግባት አልቻለም ቀይ መስቀል ራሱ። እና በዚህ ሁኔታ እዛ ያለው ማህበረሰብ ከፍተኛ እልቂት ነው የሚደርሰው። አንደኛ አምራቹ ኃይል ተፈናቅሏል። ምርት መሰብሰብ አይችሉም። የመንግስት ተቋምም ሆነ ዓለም አቀፍም ትኩረት አላገኘም ይህ አካባቢ። ስለዚህ ከፍተኛ ቀውስ ነው ሊከሰት የሚችለው። እና ምንድነው መንግስት ሆነ ያ በዛኛው በሁለቱም ወገን ያለው አካል በዚህ ላይ ግልጽ የሆነ አቋም ይዘው በተለይ ለሰብአዊነት ቅድሚያ ሰጥተው መንቀሳቀስ መቻል አለባቸው ማለት ነው። መንግስትም ግልጽ የሆነ ጥረት እስካሁን አላየንም። ለመግባት ትኩረት እያደረገ አይደለም። በተለይ የጦርነት ቀጠና ወደ ሆነው አካባቢ ሰብአዊ እርዳታውም ላይ በማህበረሰቡና አንዳንድ እንቅስቃሴዎች አሉ ግን እንጂ በመንግስት በተለይ የኢትዮጵያ እርዳታ ኮሚሽንም ሆነ የየክልሎች እርዳታ ኮሚሽን እስካሁን ይህን የሚባል እርዳታ አልሰማንም በዚህ አካባቢ በተፈናቃዮች ማለት ነው። ስለዚህ የኢትዮጵያ አደጋና ዝግጁነት ኮሚሽን አለ፣ በጀት ይኖረዋል። ሌሎች ዓለም አቀፍ ተቋማቶችንም ይዞ ሰብአዊ ቀውሱም የጤና ችግሮችም ረሃብም እንዳይከሰት ጥረት ማድረግ አለበት በመንግስትም ደረጃ ማለት ነው።
ተምር፣ የመጨረሻ ሀሳብ ምንድን ነው መደረግ ያለበት?
የመጣው ነገር እንዴት ውስብስብ እንደሆነ በአንድ በገጠመኝ ነገር ላሳይህ ሼቴ። ከአሁን ቀደም ይሄን የ humanitarian ስራ ስንሰራ ምርት የሚያቀርብልን እናት ዱቄት ፋብሪካ የሚባል መቀመጫው ፋብሪካው ኩታበር የሆነ ነበረ። በርካታ ዙሮችን እነሱ ጋር ሰርተን ወደ አንድ አካባቢ ልንሄድ 300 አስመርተን 300 ኩንታል ወዳውኑ ተያዘ አካባቢው። ወዳውኑ ፋብሪካው ሙሉ ምርት ተጭኖ ተወስዷል። አየኸው ችግሩ እንዴት ውስብስብ እንደሆነ። እንደገና ሀገር ውስጥ ያሉ የዓለም አቀፍ ተራድኦዎች እንደ ቀይ መስቀልን የመሰሉ ገና ከሐምሌ ወር መጨረሻ አካባቢ ላይ በራሳችን ተነሳሽነት የችግሩን አስከፊነት ተናግረናል፣ አብራርተናል። ወገናችን በከፍተኛ ስቃይ ውስጥ ነው። በጦርነት ቀጠና ውስጥ ያሉ እንደነ ወልዲያ፣ መርሳ አይነት አካባቢዎች አቅመ ደካሞች እየሞቱ ነው። በመድኃኒት እጦት የስኳር በሽተኞች፣ የደም ግፊት በሽተኞች እና መሰል ሌሎች ታማሚዎችን እያጣን ነው። እህሉ ይቅር መድኃኒት እኛ እንሰበስባለን አድርሱልን ብለናል። ድሬ ሮቃ 70,000 ሰዎች ከላይ ሰማይን ከታች መሬትን ተገን አድርገው ፈሰውብናል። ጫካ ውስጥ 40 እናቶች በአንድ ሳምንት ውስጥ ወልደው ደም እየፈሰሳቸው ነው። ባካችሁ እነዚህን ታደጉልን፣ resource እኛ እንሰጣችኋለን፣ እናንተ ግን ያላችሁን እውቅና ተጠቅማችሁ ሂዱልን ብለናቸዋል። አልቻሉም። መንግስት እኮ ህጋዊ የሰላም ከለላ ስለማይሰጠን አልቻልንም ብለው እያለቀስን የተመለሰንባቸው በርካታ ቀናቶች አሉ። አየህ፣ ቢላው በሁለት በኩል ነው የአካባቢያችንን የሚወጋው። መንግስት በራሱ በተፈጠሩት ችግሮች ምላሽ ለመስጠት እየሞከረ አይደለም። ዓለም አቀፍ ተራድኦዎች ቢያንስ መቀመጫቸው እኛ ጋር የሆኑት እንኳን እነሱም blame ከማድረጋችን በፊት መንግስት የህዝቡ ባለቤት ነው፣ የህዝቡ ጠባቂ ነው አይደለ እንዴ? ያንን እያሳየ አይደለም። ይሄ እኮ ፖለቲካ እኮ አይደለም። ይሄ እኮ humanity ነው። ቅድሚያ በማንኛውም ሁኔታ የትም ቦታ ለሰብአዊነት ለሰው ልጅ መሆን አለበት። መንግስት ያንን እያደረገ አይደለም። እስካሁንም ድረስ ወገናችን እየተሻገረ ያለው፣ እስካሁንም ድረስ ጡታቸው የደረቁ እናቶችን ወተት እየለገሰልን ያለው ህዝብ ነው፣ መንግስት አይደለም። በጣም እጅግ በርካታ ተራድኦ ድርጅቶች አሉን። በሚገባው ደረጃ እየተንቀሳቀሱ አይደሉም። ባለሀብቶች ክብር ለነሱ ይሁን። ታዋቂ ሰዎች ቅድምና ዶክተር ወንድሜ እንደገለጹት እነ ኃይሌ ገብረስላሴ እነ ወርቁ አይተነው እኛው አካባቢ ያሉ local ተራድኦ ድርጅቶች የተሻለ እንቅስቃሴ እያደረጉ ባሉበት ያንን እንኳን እንዳያደርጉ እጃቸው ላይ ያለ ምርት የተቃጠለበት ተጭኖ የተዘረፈበት ነው። ችግሩ እጅግ በጣም ውስብስብ ነው። በዚህ አጋጣሚ ይህ አካባቢ ሙሉ በሙሉ በጦርነቱ ቢያዝ እጅግ በርካታ ቁጥር ቅድም ብሎታል፣ ማስቀመጥ አይቻልም። ምናልባት 1 ሚሊዮን ሊደርስ ይችላል በአሁኑ ሰዓት። ይሄ ሁሉ ተፈናቃይ ከህዝቡ ጋር ምንድን ነው የሚሆነው? ለወልዲያ መድረስ ባልቻልንበት ሁኔታ፣ ራቅ ያሉት ሰሜን ወሎዎችን መድረስ ባልቻልንበት ሁኔታ፣ ወገንን በሞት እያጣን ባለበት ሁኔታ፣ በመድኃኒት አቅርቦት ችግር ቢያንስ እኛ ጋር መጥተው የተጠለሉ በርካታ ዜጎች እጣ ፈንታቸው ምንድን ነው? ነገ የኛ አካባቢ ሲያዝ ከፍተኛው ጭንቀት እዚህ ጋራ ነው። ምንድን ነው የምናደርገው? እኛን ወገን አለን ብለው ወደ እኛ መጡ። እኛም አሁን መጠጊያ እያጣን ነው። መንግስት ምን እንደሚያስብ አላውቅም። በጣም በብዙ ሁኔታዎች መረጃ ደርሷል፣ ይታወቃል። ያለው ማህበራዊ ቀውስ እንዲህ ነው የሚባል የሚገለጽ አይነት አይደለም። እየታየ ነው። ሰዎችን በረሃብ እያጣን ነው። በመድኃኒት እጦት እያጣን ነው። ህጻናት እንደ ቅጠል እየረገፉ ነው። የሚታይ እኮ ነው። ማንም ሰው ሂዶ ሊያየው የሚችለው ነው። ህጻናት በህይወት ያሉት ጭንቅላታቸው ተልቆ አንገታቸው ሰሎ ነው ያሉት። እንዴ መንግስት ካለን at least እንዴት ይሄ ነገር እልባት አያገኝም? አሁንም እኔ መጨረሻው ጦርነቱ በአስቸኳይና በአስቸኳይ መቋጨት አለበት። አለበለዛ ግን ይሄ ጦርነት ቀጠና የሆኑ አካባቢዎች ብቻ እንደ ማህበረሰብ ሳይሆን የምንከስረው እንደ ሀገር እንከስራለን። ህዝባችን፣ ወገናችን፣ የምንወደው ደጉ የወሎ ህዝብ አስርት ዓመታትን ወደ ኋላ የሚጎትተው ሰብአዊ ቀውስ ውስጥ ነው ያለው። ይሄ እንዲባባስ የትኛውም አካል መፍቀድ የለበትም። የትኛውም አካል ዝም ብሎ ሊመለከት አይገባውም። የ humanitarian ስራውም ቢሆን ይሄ የምንፈተንበት አደጋ ነው የወደቀብን። ስለዚህ ሁሉም ነግበኔ ብሎ ይሄንን አካባቢ መርዳት ማገዝ አለሁላችሁ ማለት ይገባዋል። አብዛኞቹ የሰሜን ወሎ አካባቢዎች እኮ ከረሃቡ በላይ የሰበራቸው የወገን እጦት ነው። እኛ በምንገባባቸው አካባቢዎች ከያዛችሁልን ዱቄት በላይ ካመጣችሁልን ሽሮ በላይ እኮ እኛ እዚህ ቦታ ላይ መገኘታችሁ ነው የሚያስለቅሰን። እኛ እኮ መንግስትም የለን ወገንም የለን ዘመድም የለን ብለን ነበረ። ለካ የሚያስታውሰን ዘመድ አለ። አይህ የማይጠገን የሞራል ስብራት ውስጥ ነው የገባው ወገን አለ ሁላችሁ ብለን ወገንተኝነታችንን የምናሳይበት እንደ ሀገር አንድ ላይ ቆመን መከራችንን የምንጋፈጥበት ጊዜ ላይ ቆመናል። ለመላው ይህንን ፕሮግራም ለሚከታተሉ አድማጮች የተደረገው ነገር በ humanitarian ስራው ላይ የሚያነቃቃ ነው፣ በቂ አይደለም። እባካችሁ እንተጋገዝ። ጦርነቱን በተመለከተ ነገ ዛሬ ሳይባል አስቸኳይና አስቸኳይ እልባት ተደርጎለት ሊቋጭ ይገባል።
ተምረ ሐሰን፣ ዶክተር አለማየሁ ወርቅይሁን፣ አቶ ስዩም አሰፌ ሶስታችሁንም በጣም ነው የማመሰግነው። መልካም ምሽት ይሁንላችሁ።
እናመሰግናለን።
በጣም እናመሰግናለን።
አድማጮች የምትከታተሉት ከዶይቼ ቬለ የሚተላለፈውን የዕለተ እሁድ ስርጭት ነው። ቀደም ሲል ያዳመጣችሁት የእንወያይ መሰናዶ የተቀረጸው ባለፈው ሐሙስ ነው። ይሄ ማለት አሁን ግጭቱ ወደ ደሴና ኮምቦልቻ ከተሞች ከመዛመቱ በፊት ወይም ደግሞ ወደ ሁለቱ ከተሞች ከመድረሱ በፊት ነው ይህ ውይይት የተካሄደው። በዋናነት ያተኮረውም ሰብአዊ ሁኔታው ላይ ነው። ቀጥሎ የሚቀርበው የእንወያይ መሰናዶ ይሆናል። ውይይቱ በድጋሚ የሚቀርብ ነው። ፀሐይ ጫኔ አዘጋጅተዋለች፣ እንዲህ ይቀርባል።
መዝናኛ።
በላይ በላይ በላይ
በላይ በላይ በላይ በላይ በላይ በላይ በላይ በላይ በላይ እቴሜቴ ሆዴ እቴሜቴ ገላ መሰለብኝ እንዴ ለፍቅሬ ማደላ።
ሙዚቃን የጀመረችው ቀደም ሲል የኛ ቆይቶም እንደኛ በሚለው የታዳጊ ሴቶች የሙዚቃ ቡድን ውስጥ በልጅነት እድሜዋ ነው። በግሏም ጥሎብኝ፣ የአገሬ ሰው፣ አልጓጓምን የመሳሰሉ ተወዳጅ ነጠላ ዜማዎችን ለአድማጭ አደርሳለች። በቅርቡ ደግሞ እቴሜቴ የሚል የሙዚቃ አልበም እንካችሁ ብላለች። ከአዲሱ የሙዚቃ ስራ ውስጥ በተለይ ኢትዮጵያ የሚለው የሙዚቃ ቪዲዮ በአጭር ጊዜ ውስጥ ከ4 ሚሊዮን በላይ ሰዎች የተመለከቱት እጅግ ተወዳጅ ዜማ ሆኗል። ሰላም ጤና ይስጥልን አድማጮቻችን፣ ድምፃዊት ራሄል ጌቱ የዛሬዋ የመዝናኛ ዝግጅት እንግዳችን ነች። አብራችሁን ቆዩ።
ለቃለ መጠየቁ ፈቃደኛ በመሆንሽ በራሴና በዶቼ ቬለ ራዲዮ ስም ከልብ አመሰግናለሁ ራሄል።
እኔም እጅግ በጣም አመሰግናለሁ።
ያው ነጠላ ዜማዎችም ታወጪ ነበር። ለሙዚቃው አዲስ አይደለሽም፣ ግን ለአልበም አዲስ ነሽና ቴሜቴ አዲሱ አልበምሽ አቀባበሉ ምን ይመስላል?
ቴሜቴ አልበም ከወጣ አሁን እንግዲህ ወደ 3 ሳምንት አካባቢ ይሆናል። ያው እንዳልሽው የመጀመሪያ አልበሜ ነው። ስለዚህ ያው ማንም ሰው ስራውን በአግባቡ ይሰራል፣ በትክክል ይሰራል። ከዛ በኋላ እንግዲህ ሌላው ሁሉ ሰው ሀሳብ ነው የሚሆነው እና የእውነት ለመናገር እጅግ በጣም ከጠበቅኩት በላይ ነው። አልበም ከባድ ነው፣ አንድ ዘፈን አይደለም፣ በጣም ብዙ ዘፈን ነው እና እነሱ ሁሉ ዘፈኖች ሰው ጋር ሲደርስ ሰው ሲወደው ማየት እጅግ በጣም ያስደስታል እና ከጠበቅኩት እጅግ በጣም ካሰብኩት በላይ ነው የሆነልኝ። እግዚአብሔር ይመስገን ደስተኛ ነኝ።
በአልበምሽ ላይ ወጣትም አንጋፋም የሙዚቃ ባለሙያዎች ተሳትፈውበታል፣ በዜማውም በግጥሙም በቅንብሩም እና እንደው ለውጤታማነቱ እሱ አስተዋጽኦ አድርጓል ትያለሽ?
ትክክለኛ ስራ ይሰራ፣ ትክክለኛ ሙዚቃ ይሰራ፣ ከየት እንደሚመጣ ታውቂው። ሙዚቃ ቅጽበታዊ ስሜት ነው፣ የሰከንድ ነገር ነው፣ feeling ነው፣ ስሜት ነው። ስለዚህ ያ ስሜት በመጣበት ሰዓት ሁሉ ሰው ጋር ይጋራል። ስለዚህ እኔ በጣም ለአዳዲስ ልጆች እድል በመስጠት አምናለሁ። እኔም በራሴ ገና ጀማሪ ነበርኩ፣ አውቀዋለሁ ሁሉም ነገር እና በጣም ደግሞ አቅም ያላቸው በጣም ጎበዝ ሙዚቀኞች አዳዲስ ልጆች አሉ። እውነት ለመናገር እንደው ለአዲስ ሰው ጊዜ እንስጥ የሚል ሳይሆን በአፍ ብቻ ሳይሆን በትክክልም ደግሞ የሚሰሩ ልጆች አሉና በብዛት እንደውም አዳዲሶቹ ልጆች ናቸው ለእኔ የሰሩልኝ። ከመጣሁበትም በራሴ ነጠላ ከመጣሁባቸውም ጊዜ ጀምሮ እስከ አልበሜ ድረስ ብዙን አዳዲስ ልጆች ነው የሰሩልኝ እና በእነሱ በጣም አምናለሁ። ከዛ ውጭ ደግሞ አንጋፋዎቹም ደግሞ ከኛ በእድሜም በ experience ም በስራ ልምድ በጣም ብዙ የሚበልጡን ሰዎች አሉ። እነሱንም አዳዲሶቹን ልጆች አቀላቅለን አሳትፌ ነው የሰራሁት። ሁለቱም ተሳትፈውበታል ሙዚቃ ላይ እና አሁን ይሄኛውን አዳዲስ ልጆች ጋር ምንድን ነው ልዩነቱ? Energy ው አለ፣ ጊዜው አለ። የጊዜ መጣበብ ስለማይኖር ጊዜ ሰጥቶ focus ሆኖ መስራት ይቻላል እና በትክክል መስራት ይቻላል። እሱ ነው ልዩነቱ እንጂ የኔ አልበም ላይ ሁለቱም ተሳትፈውበታል። በጣም እጅግ በጣም ደስተኛ ነኝ። ዛሬ ላይ ላለበት ሁኔታ የእነሱ አስተዋጽኦ አለበት።
ይሄ አልበም ሙዚቃዎቹ እያንዳንዳቸው የራሳቸው የሆነ ቀለም ያላቸው የራሳቸው የሆነ መልእክት አላቸውና እንደው ቴሜቴ የሚለው ከነዛ ውስጥ ለአልበም መጠሪያነት እንዴት ተመረጠ?
አልበሙ በጣም ብዙ እንዳልሽው ብዙ ሀሳቦች አሉት እና እነሱን ሁሉ ሀሳቦች ጠቅልሎ የሚይዝ ሀሳብ ይፈልጋል እና ቴሜቴን የመረጥኩበት ምክንያት እቴሜቴ የሁላችንም ጅማሮ ነው። የሁላችንም የመጀመሪያችን ነው። እቴሜቴ ሳይል ያደገ የለም። ሀገርኛ ነው፣ ለጆሯችን አዲስ አይደለም እና ትልልቆቹ ብቲ፣ ከዛ ወጣቱ ብቲ፣ ከዛ ህጻናቱ ብቲ፣ ሁሉም generation ጋር እቴሜቴ የሚለው ቃል አዲስ አይደለም፣ ያውቀዋል። ሀገረኛ ኢትዮጵያዊነት አለው እና በሀሳብ ደረጃ አልበሙን ሁሉ ጠቅለል
ኢትዮጵያዊን ሳናነሳ ማለፍ ከባድ ነው። ተወዷል። Social media ዘመን ነው፣ ያው እያየን ነው ሁሉንም ነገር እና በከርቀትም ቢሆን በጣም የብዙ ሰው ስሜት የነካ የሀገሪቱን አሁን ያለችበትን ወቅታዊ ሁኔታ የሚያሳይ ነው። እንደው አንቺ እንዳንድ ተመልካች የሙዚቃ ክሊፑን ስታዩ ምን ይሰማሻል?
ትክክለኛ ስሜቴ ነው ሙዚቃው ላይም ያለው ቪዲዮ ላይም ያለው። ምናልባት ያ ትክክለኛ ስሜቴ ሊሆን ይችላል ሰው ጋር የተጋባው ካለንበት ጊዜ ወቅታዊ ሁኔታ ሀገራችን ካለችበት ሁኔታ ጋር ከብዙ ነገር ጋር ተያይዞ ያ ሙዚቃ ላይሰማው አይችልም ማንም ሰው። እኔ ትክክለኛ ስሜቴ ነው። በጣም ከሁሉ ነገር በላይ ሀገር ይቀድማል ብዬ አስባለሁ። ለማዘንም ለመደሰትም ለማልቀስም ራሱ ሀገር ያስፈልጋል የሚል አመለካከት አለኝ። ሁሉ ነገር የሚኖረው ሀገር ሲኖር ነው።
ከሁሉ በፊትም ይቀድማልና ለእኔ ሀገሬ ትቀድምብኛለች ከሁሉ ነገር። ሰላም ሆና ማየት እፈልጋለሁ። ህዝቦቿ በጣም ተሰባስበው ደስተኛ ሆነው የሆነ ጊዜ የነበረችው ኢትዮጵያ እንድትመለስ እፈልጋለሁ። ተስፋም አለኝ። ወደፊት ደግሞ በታናናሾቻችን በአዳዲስ ትውልዶች ደግሞ እጅግ በጣም ተስፋም አለኝ እና ኢትዮጵያ music video እሱ ሁሉ ነገር ስለተካተተበት ይመስለኛል። እንደ ተመልካችም ሳየው እውነት ለመናገር እኔም ራሴ እኩል ከሰው ጋር ቁጭ ብዬ እያለቀስኩ ማይበት ሁኔታ አለ አንዳንድ ጊዜ እና ይሰማል። እውነት ነው። ሀገሩን የሚወድ ሁሉ ሊወደው የሚችል ነው። ለእኔም የደረሰኝ feedback እጅግ በጣም ደስ ይላል። በጣም ለፍተንበት ስራ ነው። ስራው ሲሰራ ብዙ ብዙ እጅግ በጣም ሙያተኞች ተሳትፈውበታል። የእነሱ እጅ ስላለበት ነው እንደዚህም በትክክል የተሰራው እና ከግጥም፣ ዜማ፣ ቅንብር፣ music video ን direct ያደረገችው crew ሁሉ ነገር ተካቶ ነው ለዚህ የደረሰው እና እጅግ በጣም ደስተኛ ነኝ።
የተለያየ ሀሳብ የተለያየ አመለካከት ያለበት ሀገር ነው የኛ ሀገር እንደምታየውና አሉታዊ አስተያየት የደረሰሽ አለን ከኢትዮጵያ ሙዚቃ ቪዲዮ ጋር ተያይዞ?
ከኢትዮጵያ ሙዚቃ ጋር ተያይዞ ያው ኢትዮጵያዊነትን ነው የሚሰብከው፣ የሀገር ፍቅርን፣ አንድነትን፣ ሰላምን የሚመኝ ሙዚቃን የሰራ ነው። Of course ሁሉም ሰው ሊወደው አይችልም። ሁሉም ሰውም ደግሞ ሊጠላ አይችልም። በብዛት መልካም አስተያየት እንዳልኩሽ ሀገሩን የሚወዱ ሁሉ ወዶታል። በመልካም አስተያየት የሚያየው ሰው ማለት ነው እና በትክክል እኔ ጋር የደረሰ እውነት ለመናገር ይሄ ተቃውሞ የምለው ነገር የደረሰኝ ነገር የለም። እኔ ጋር በጣም ደስ በሚል ስሜት ነው ብዙዎች የወደዱትን ያሉትና ምንም እስካሁን ድረስ እኔ ጋር የደረሰ